የሀዲያ ሕዝብ ታሪክና ባህል፣ አለባቸው ኬሚሶና ሳሙኤል አንዳሞ፣ ሐምሌ 2002 ዓ.ም። ተራኪ ስንታየው አስፋው። ክፍል 2። ክፍል 2፣ የሀዲያ ሕዝብ በተለያዩ ዘመናት። ሀዲያ የቃሉ ትርጓሜ። ተጽፎ በተቀመጡ የታሪክ ሰነዶችና በሀዲያ ሕዝበ ታሪክ ሀዲያ የሚለው ቃል በርከት ያሉ ትርጓሜዎች ያሉት ቃል ነው። ከራሱ ከሀዲያ ሕዝብ በተጨማሪ የተለያዩ ወገኖች ሀዲያ ለሚለው ቃል የየራሳቸውን ትርጓሜዎች ሰጥተዋል። ሀዲያ ለሚለው ቃል የተለያዩ ወገኖች የሰጡትን ትርጓሜዎች በተለያዩ መልኩ ተጠቅሶ እናገኛለን። ከእነዚህም መካከል አንዱ አሩሲዎች የሰጡት ትርጓሜ ነው። አሩሲዎች ሀዲያ የሚለውን ቃል ሲተረጉሙ ከነቢዩ መሐመድ ቅዱስ ቃሉን የተቀበሉ ወይንም የመሬቱ ባለቤቶች ለማለት እንደሆነ ይጠቅሳሉ። በጨርጨር አካባቢ ደግሞ ሀዲያ የሚለው ቃል እዚያው የቀሩ ለሚለው ሐሳብ ተመጣጣኝ ተደርጎ ይወሰዳል። ተመጣጣኝ ተደርጎ የሚወሰድበትንም ምክንያት ሲገልጹ የራሳቸው ወገን የሆነው ሕዝብ ከአካባቢው ወደ ምዕራብ አቅጣጫ ሲሰደድ ያልተቀላቀሉ መሆናቸውን ለመግለጽ እንደሆነ ይነገራል። የጂሃድ ሰራዊት ሀዲያ የሚለውን ቃል የአምላክ ስጦታ ለማለት እንደተጠቀመው ሲገልጽ በሕዝቡ ዘንድ ተቀባይነት ካገኙ ትርጓሜዎች ይህ ዋነኛው ነው። ነገር ግን ግራኝ አህመድ ከክርስቲያኑ መንግስት ጋር የተዋጋበት 16ኛው ክፍለ ዘመን ሀዲያ የሚለው ቃል በጽሑፍ እንኳን ሰፍሮ ከተገኘበት የ13ኛው ክፍለ ዘመን ረጅም ዓመታት በኋላ የተሰጠ ትርጉም መሆኑ የቃሉን ዕድሜ አመላካች አለመሆኑን በቀላሉ መገንዘብ ይቻላል። የሀዲያ ሕዝብ ሀዲያ የሚለውን ቃል ሲተረጉም የአረብን ባሕረ ሰላጤ ለቆ አዲስ መሬት ፍለጋ ቀይ ባህርን አቋርጦ ወደ አበሻ ምድር የገባው የመጀመሪያ ሰው ስም ነው ብለው ይገልጻሉ። ከዚህ በመነሳት ሀዲያ የሚለው ቃል ትርጉሙ ከሁለት የሀዲይሳ ቃላት ጥምረት የተፈጠረ ቃል እንደሆነ ይገልጻል። እነርሱም ሀድና እያ የሚሉ ናቸው። ሀድ ማለት ሁሉ ወይንም ሕዝብ ሲሆን እያ ማለት ደግሞ ተሸካሚ፣ ትዕግስተኛ፣ ታጋሽ የሚለውን ትርጉም ይይዛል። ስለዚህ ሀዲያ ማለት ሁሉን ወይም ሕዝብን የሚሸከም ማለት እንደሆነ ይነገራል። እላይ ከተጠቀሱት የተለያዩ ትርጓሜዎች በመነሳት ሀዲያ የሚለው ቃል ከተለያዩ መነሻዎች የተለያየ ትርጓሜ ቢሰጠውም እያንዳንዱ ትርጉም ስለ ሀዲያ ሕዝብ የራሱ የሆነ መልእክት ያዘለ መሆኑን መገንዘብ ይቻላል። ከዚህ በተጨማሪ ሀዲያ የሚለው ቃል በሀዲያ ሕዝብ አጠቃላይ የታሪክ ዘመናት የሕዝብ የወል መጠሪያ ሆኖ መኖሩን መረዳት ይቻላል። ክፍል 2፣ የሀዲያ ሕዝብ መነሻና እንቅስቃሴ እስከ 13ኛው ክፍለ ዘመን። በጽሑፍ የሰፈሩ መረጃዎች የሕዝቡ አፈታሪክ የሀዲያን ሕዝብ መነሻ ከኤሽያ የባህር ዳርቻ እስከ ሰሜናዊው የዛሬው የኢትዮጵያ ክፍል ባለው ሰፊ ቦታ ላይ ይጠቁማል። በመሆኑም ስለ ሀዲያ ሕዝብ መነሻ ሁሉንም ወገኖች የሚያስማማ አንድ ቦታ መጠቆም አስቸጋሪ ይሆናል። ለምሳሌ በሀዲያ ሕዝብ አፈ ታሪክ መሰረት የሀዲያ ሕዝብ የመጀመሪያ መነሻ በኤስያ የባህር ዳርቻ ከሚገኘው የአረቢያ ባህረ ገብ መሬት ሲሆን የሀዲያ ሕዝብም በቀይ ባህር በማቋረጥ በሰሜን ኢትዮጵያ የሰፈረ የመጀመሪያ ሕዝብ ነው ተብሎ ይታመናል። በመሆኑም የሀዲያ አፈታሪክ ሀዲያ ከአረብ ባህረ ሰላጤ የተንቀሳቀሰበትን አቅጣጫ በመጠቆምና በጉዞውም መጨረሻ የሰፈረበትን ቦታ በማሳየት የሀዲያ ሕዝብ የኢትዮጵያ ቀደምት ነዋሪዎች መሆናቸውን ይጠቁማል። በምስራቅ አፍሪካ የሚኖሩ ማህበረሰቦች በተለይም መነሻቸውን በአረቡ ባህረ ገብ መሬቶች መጠቆማቸው የተለመደ የአፈ ታሪካቸው አካል ነው። ከዚህ በመነሳት የሀዲያም ሕዝብ ተመሳሳይ የሆነ የአፈ ታሪክ መረጃ መጠቆሙ ብዙም የሚገርም አይደለም። የዚህ አይነቱን የአፍሪካ ታሪክ አስተሳሰብና አጻጻፍን ፈልፕሰን ሲያብራራ በቀደሙት የአፍሪካ የታሪክ ጥናቶች በአፍሪካ ውስጥ የነበሩትን ጥንታዊ ማህበረሰቦችና ውስብስብ ስልጣኔዎችን ለመተንተን የውጭ ተጽዕኖውን እንደ ምክንያት መጠቀም የተለመደ ነበር።
በዚህ ተመሳሳይ የታሪክ አስተሳሰብና ትንተና መሰረት ዋና ዋናዎቹ አፍሪካዊ ስልጣኔዎች ለምሳሌ የግብፅ፣ የቤኒን፣ የዚምባብዌና የኢትዮጵያውያን ጥንታዊ ስልጣኔዎች የካውከስ ህዝቦች ተጽዕኖ ውጤቶች መሆናቸውን ለማሳየት ከፍተኛ ጥረቶች ተደርገዋል ይላል። ይህ አስተሳሰብ የበላይነትና ከፍተኛ ተቀባይነት የነበረው የሰው ዘር መገኛ አፍሪካ በአጠቃላይና ኢትዮጵያ በተለይ መሆኑ ከመረጋገጡ በፊት በነበሩት ዘመናት ነበር። በአሁኑ ወቅት የተገኙት የአርኪኦሎጂ ጥናት ውጤቶች እንዳረጋገጡት ረጅሙን ዕድሜ ያስቆጠረው የሰው ዘር አጽም የተገኘው በኢትዮጵያ በአዋሽ ዝቅተኛ ቦታዎች ነው። ስለዚህ በሀዲያ አፈ ታሪክ እንደሚነገረው በሰሜን ኢትዮጵያ ለመጀመሪያ ጊዜ የሰፈረው ሰውና ሕዝብ ሀዲያ የመጣው ከአረብ ባህረ ገብ መሬት ቀይ ባህርን በማቋረጥ ነው የሚለው ትንተና ብዙም ታሪካዊ ፋይዳ ያለውን አይገኝም። በተለይም የኩሽ ቋንቋ ተናጋሪ ለሆነው የኢትዮጵያ ሕዝብ የመጣን አስተሳሰብ መረጃ የማይገኝለትና እውነትነቱ እጅግ አጠራጣሪ ነው። ምንም እንኳን ከአረብ ባህረ ገብ መሬት ቀይ ባህርን አቋርጠን ወደ ሰሜን የኢትዮጵያ ክፍል መጠን የሚለው አስተሳሰብ በማስረጃ ለማስደገፍና ለመቀበል አዳጋች ቢሆንም የሀዲያ ሕዝብ የሰሜኑን የኢትዮጵያ ክፍል ለመጀመሪያ ጊዜ ተቆጣጥረውት የነበሩ የኩሽ ቋንቋ ተናጋሪ ሕዝቦች እንደነበሩ የታሪክ አጥኚዎችና ጸሐፊዎች ይስማማሉ። እነዚህ የኩሽ ቋንቋ ተናጋሪና የመጀመሪያዎቹ የሰሜን የኢትዮጵያ ክፍል ተቆጣጥረውት የነበሩት ሕዝቦች እነማን ናቸው ለሚለው ጥያቄ ኃይሌ ቡባሞ በ1972 ዓ.ም፣ ዲልማን በ1948ን በመጥቀስ እንደገለጸው የአንጌቦ መንግስት በአክሱም ለ200 ዓመታት ያህል መንገሱን ይናገራል። ኃይሌ ቡባሞ የተለያዩ ምንጮችን በመጠቀም የአንጌቦ መንግስት በሰሜኑ የኢትዮጵያ ክፍል የመጀመሪያው ጥንታዊ መንግስት እንደነበረ ይጠቁማል። አንጌቦ የሚለው ስም የሀዲይሳ መነሻ ያለውና ዛሬም በሀዲያ ሕዝብ ዘንድ የግለሰብ ስም ሆኖ የሚያገለግል ነው። ትርጓሜውም በሀዲይሳ ምርኮ ማምጣት ሊባል ይችላል። ከዚሁ የኃይሌ አስተሳሰብ ጋር በተወሰነ ደረጃ ሊመሳሰል የሚችል ሴቪን በ1993 የጠቀሰው ሐሳብ ሲሆን በዚህ ጸሐፊ ገለጻ የመጀመሪያው የሀዲያ ንጉሥ አንጎ ሲሆን ልጁም ሆዳ ይባል ነበር። በመሆኑም አንጌቦ የሚለው የሀዲይሳ ስም ስናሳጥረው አንጎ የመባሉ ሁኔታ የተለመደ መሆኑ የአንጌቦ መንግስትን በተመለከተ ተጨማሪ ማስረጃ ሊሆን ይችላል። ለዚህ አስተሳሰብ ተጨማሪ ማስረጃ ሊሆኑ ከሚችሉት ተመሳሳይ የሀዲይሳ ስያሜዎችና ሲያሳጥሩ ከሚፈጥሩት ስያሜዎች መካከል የሚከተሉትን እንደ ምሳሌ መውሰድ ይቻላል። ሁሎሮ ሁሎ፣ ሱሉሮ ሱሎ፣ አንጌቦ አንጎ፣ ላቲሶ ላቶ፣ ሃንቆሬ ሃንቆ። የሀዲያ ሕዝብ በሰሜኑ የኢትዮጵያ ክፍል ጥንታዊ ነዋሪ ሕዝብ መሆኑን የሚደግፈውና ተጨማሪ መነሻ ሊሆነን የሚችለው የአበርላንድ 1972 ሐሳብ ነው። አበርላንድ እንደገለጸው ከደቡብ አረቢያ ወደ ሰሜኑ የኢትዮጵያ ክፍል በአሰብ በኩል የገቡት የሴም ቋንቋ ተናጋሪ ሕዝቦች ወደ አማራ ሳይንትና አንጎት ሲደርሱ እዚያ አካባቢ ነዋሪ በሆኑት የአገውና የሀዲያ ሕዝብ ተውጠው ቀርተዋል። ይህ የአበርላንድ አስተሳሰብ የሀዲያ ሕዝብ በሰሜኑ የኢትዮጵያ ክፍል ከመጀመሪያው የሴም ቋንቋ ተናጋሪ ሕዝቦች ከደቡብ አረቢያ ወደ አካባቢ መግባት ጀምሮ ከአንደኛ እልፍ ዓመት የክርስቶስ ልደት በፊት ጀምሮ እንደነበሩ ማረጋገጫ ነው። እላይ ከተገለጹት ታሪካዊ ማስረጃዎች በተጨማሪ ኃይሌ በ1972 ሀዲይሳ በሰሜኑ የኢትዮጵያ ክፍል ባሉት ቋንቋዎች ላይ ያሳደረውን ተጽዕኖ በመተንተን የሀዲያ ሕዝብ ዛሬ ወደ ሰፈረበት አካባቢ የተንቀሳቀሰው ከሰሜኑ የኢትዮጵያ ክፍል እንደነበረ ይከራከራል። በሀዲያ ሕዝብ አፈ ታሪክም መሰረት የሀዲያ ሕዝብ ወደ ዛሬው የደቡብ ኢትዮጵያ ክፍል ከመንቀሳቀሱ በፊት መኖሪያው በተወሰኑ የትግራይ ክፍሎችና በወሎ አካባቢ እንደነበረ ይገለጻል። የሀዲያ ሕዝብ ከሰሜኑ የኢትዮጵያ ክፍል ቀስ በቀስ ወደ ደቡብ ላደረገው እንቅስቃሴ የተለያዩ ጉዳዮች እንደ ምክንያት ይገለጻሉ።
ለምሳሌ የክርስቲያኑ የሰሜን ኢትዮጵያ መንግስት ጥንካሬና መስፋፋት፣ የህዝቡ ኢኮኖሚ እስከ 19ኛው ክፍለ ዘመን በአብዛኛው በከብት እርባታ ላይ የተመሰረተ መሆንና ለከብቶቻቸው ሰፊና ምቹ የግጦሽ መሬት ፍለጋ የህዝብ ቁጥር መጨመርና የሀዲያ ህዝብ የእስልምና ሃይማኖትን ተከታታይነትና ከሌሎች የሙስሊም ሱልጣኔዎች ጋር ትብብሩ እያደገ መምጣት ዋና ዋናዎቹ ናቸው። በሰሜኑ የኢትዮጵያ ክፍል ጠንካራ የነበረው የክርስቲያኑ መንግስት በመጀመሪያው እልፍ ዓመተ ምህረት መጨረሻዎቹ አካባቢዎች በተለይም በ9ኛውና በ10ኛው ክፍለ ዘመን በውስጣዊና ውጫዊ ኃይሎችና ምክንያቶች ፈተና የገጠመው ወቅት ነበር። በዚህ ተመሳሳይ ወቅት በአረቡ ዓለም ከፍተኛ ተጽዕኖ መፍጠር የቻለው የእስልምና ሃይማኖት በከፍተኛ ሁኔታ ወደ ኢትዮጵያ ጠረፎችና ጠረፋማ አካባቢዎች መግባት የጀመረበት ጊዜ ነበር። በርተን በ1984 የተባሉት ጸሐፊ እንደገለጹት አረቦች በሰሜኑ የኢትዮጵያ ጠረፋማ አካባቢዎች ይኖሩ ከነበሩት የሀዲያ ሕዝብ ጋር ግንኙነት መፍጠር የጀመሩት በ7ኛው ክፍለ ዘመን ከክርስቶስ ልደት በኋላ ጀምሮ ነበር። በዚያን ወቅት የሀዲያ ሕዝብ በቀይ ባህር ጠረፍና በሰሜኑ ከፍተኛ ቦታዎች መካከል በሚገኙት ረባዳማ ስፍራዎች ይኖር ነበር። ስለዚህም አረቦች ከሀዲያ ሕዝብ ጋር የመጀመሪያውን ግንኙነት የፈጠሩት የሀዲያ ሕዝብ ወደ ደቡብ ኢትዮጵያ መንቀሳቀስ ከመጀመራቸው በፊት ነበር። እነዚህ ግንኙነቶች የወደፊቱን የሀዲያ ሕዝብና መንግስት የእስልምና ሃይማኖት ተከታታይነት ሊወስኑ ችለዋል። አሎንደፍ በ1966 እንደገለጸው በ9ኛውና በ10ኛው ክፍለ ዘመን ከክርስቶስ ልደት በኋላ ከክርስቲያኑ የኢትዮጵያ መንግስት መዳከም ጋር ተያይዞ የእስልምና ሃይማኖት በቀይ ባህር ጠረፍና በኢትዮጵያ የሰሜን ከፍተኛ ቦታዎች መካከል በሚኖሩ ከብት አርቢ ማህበረሰቦች ላይ ተጽዕኖውን ማጠናከር ችሏል። በመጨረሻም ከ10ኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን መካከል ባሉት ወቅቶች የእስልምና ሃይማኖት ወደ ምስራቅ ሸዋና ወደ ሲዳማ ሀገር ሊገባ ችሏል። ኡሱንዶርፍ የተባለው ጸሐፊ በተመሳሳይ ስራው የሀዲያ እስላማዊ ሱልጣኔት የሲዳማንና የጉራጌን አገር እንደሚያጠቃልል ይገልጻል። በመሆኑም ከላይ በተጠቀሰው ዘመን የእስልምና ሃይማኖት የገባበት የሲዳማ ሀገር የሀዲያ እስላማዊ ሱልጣኔት አካል እንደነበረ መገንዘብ ይቻላል። ስለዚህ ከላይ የተጠቀሱት አንደኛ የአረብ ሕዝብ ከሀዲያ ሕዝብ ጋር ከእስልምና ሃይማኖት መስፋፋት በፊትም ጀምሮ ግንኙነት ፈጥሮ የሚኖር መሆኑና፣ ሁለተኛ ከ10ኛው እስከ 12ኛው ክፍለ ዘመን ባለው ጊዜ የእስልምና ሃይማኖት በሀዲያ ውስጥ ታዋቂ ሃይማኖት መሆኑን በመውሰድ ከ10ኛው እስከ 12ኛው ክፍለ ዘመን ያለው ጊዜ የሀዲያ እስላማዊ መንግስት የተመሰረተበት ዘመንን የሚወክል እንደሚሆን መገንዘብ ይቻላል። ይህንን ግንዛቤ ሲያጠናክር የሚችለው የላጲሶ የ2003 ግምት ነው። ላጲሶ እንደገለጸው የሀዲያንና ሌሎችንም ለምሳሌ የይፋት፣ የሸዋ እስላማዊ መንግስታት የተፈጠሩት ወይም የተነሱት በመጀመሪያ እልፍ ዓመት ከክርስቶስ ልደት በኋላ በመጨረሻው ክፍለ ዘመን century እንደነበረ ይጠራጠራል። ከላይ ከተጠቀሱት እውነታዎች በተጨማሪ የሀዲያ ሕዝብ ከአረቡ ዓለም ጋር ግንኙነት መመስረት የጀመረበት ቦታ በሰሜኑ የኢትዮጵያ ጫፍ ሲሆን የሀዲያ እስላማዊ መንግስት ምስረታ የተጠናቀቀው ግን ሀዲያ ወደ ደቡብ የኢትዮጵያ ክፍል በተወሰነ ርቀት ከተንቀሳቀሰበት በኋላ እንደነበረ መገንዘብ ይቻላል። በአጠቃላይ የሀዲያ ሕዝብ በሰሜን ኢትዮጵያ በራያ ማለትም በትግራይና በወሎ አካባቢዎች ለረጅም ዘመናት እንደኖረ መረዳት የሚቻል ሲሆን ወደ ደቡብ አቅጣጫ ሲንቀሳቀስ ለተወሰኑ ዘመናት በመሃል ኢትዮጵያ ከሚኖሩት የአገው ማህበረሰቦች ጋር በመጎራበት ይኖር እንደነበረ የሀዲያ አፈታሪክ ያውሳል። የሀዲያ ሕዝብ ታሪክና ባህል አለባቸው ኬሚሶና ሳሙኤል አንዳሞ፣ ሐምሌ 2002 ዓመተ ምህረት። ተራኪ ስንታየው አስፋው። ክፍል 2 በዚህ ይጠናቀቃል። በቀጣይ ክፍል 3ን ይዘን እንቀርባለን። በክፍል 3 የሀዲያ እስላማዊ መንግስት መገኛ ከሚለው ሐሳብ ተነስተን ቀጣዩን ክፍል ይዘንላችሁ እንቀርባለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ ይሄንን የድምፅ መጽሐፍ ለሌሎች share በማድረግ የሀዲያን ሕዝብ ታሪክና ባህል ለሌሎች እንድታስተዋውቁ እንመክራለን። እናመሰግናለን።